ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እድል አግኝቻለሁ። ጌታ እድል ሰጥቶኛል። ወገኖቼ ሆይ፣ ቀን በመጣ ቁጥር እግዚአብሔር እድል እየሰጠኝ እንደሆነ ነው የማስበው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መጽሐፍ ቅዱስ ሲናገር ምን ይላል? ሰው ከሕያዋን ጋር ቢኖር በምድር ላይ ተስፋ አለው ይላል። ሰው ካልሞተ በምድር ላይ ምን አለው? ተስፋ አለው። ከሞተ አንበሳ ያልሞተ ውሻ ይሻላል ይላል፣ ይበልጣል ይላል መክብብ ላይ ሲናገር። ወገኖች ሆይ፣ ምንም የአራዊት ሁሉ ንጉሥ አንበሳ ቢሆን ከሞተ በሕይወት ያለ ውሻ ምን ያደርገዋል? ይበልጠዋል ይላል። ስለዚህ ሰው በምድር ላይ ካለ፣ ካልሞተ፣ እስትንፋሱ ካልተወሰደ ተስፋ አለው ይላል። ጌታ የተመሰገነ። ስለዚህ ያለነው ለስራ ነው ማለት ነው። ጌታ ይመስገን። ስለዚህ ዛሬ ደግሞ ጌታ እድል ሰጥቶኛል። የእግዚአብሔርን ቃል ልንከፋፈል መጥቻለሁኝ። ዛሬ በጣም ደስ የሚለውን የእግዚአብሔርን ቃል ወገኖች ሆይ፣ በመጽሐፍ ቅዱሳችን ውስጥ 66 መጽሐፎች እንዳሉ እናውቃለን። ከነዚህ ከ66ቱ መጽሐፎች በአዲስ ኪዳን ውስጥ ሐዋርያ ጳውሎስ ከጻፋቸው መልእክቶች ውስጥ የኤፌሶን መልእክት የመጽሐፍ ቅዱስ አስተማሪዎች ሲናገሩ ምንድን ነው የሚሉት? ትንሹ መጽሐፍ ቅዱስ ነው ነው የሚሉት። እና ልክ ብሉይ ኪዳንንም አዲስ ኪዳንንም በትንሽ በትንሽ ቃል አድርጎ ሰብስቦ የያዘ የእግዚአብሔር ቃል ነው። እና ልክ ኤፌሶንን አጥንታችሁ ስትጨርሱ በስነ ስርዓት 66ቱን መጽሐፍ እንዳጠናችሁ ነው የሚቆጠረው። ምክንያቱም ያላካተተው ነገር የለም ወገኖች። ሁሉን ስራውን ብትሉ፣ ትዳሩን ብትሉ፣ አገልግሎቱን ብትሉ፣ ጸጋውን ብትሉ፣ life ን ብትሉ፣ የልጅ አስተዳደግ ብትሉ፣ family ብትሉ፣ ቤተሰብ ብትሉ፣ ሁሉ ያልያዘው ነገር የለም ወገኖች። ሁሉን ጠቅልሎ የያዘ መጽሐፍ ቅዱስ ነው። እና ዛሬ ከኤፌሶን መልእክት ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ያለውን ቃል እንመለከታለን። ባርኮትህን ቁጠር በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። እንግዲህ ኤፌሶን ምዕራፍ 1 ቁጥር 3 ጀምሮ እስከ ቁጥር 14 ድረስ በመጀመሪያው በ original ኡ መጽሐፍ ቅዱስ አንድ አረፍተ ነገር ነው። አንድ አረፍተ ነገር ነው። በእኛ አሁን በምናነበው አማርኛችን 10 አረፍተ ነገር ነው። በ original ኡ በተጻፈበት ቃል ግን አንድ አረፍተ ነገር ነው። ሐዋርያ ጳውሎስ በቃ በአንድ ትንፋሽ ታታታታታታታታታታታ አድርጎ እስከ ቁጥር 14 ድረስ አንድ አረፍተ ነገር ነው የተናገረው። እና እነዛ የከበሩ የክርስትና ሕይወት መሰረት ናቸው። ይገርማችኋል። በጣም የሚገርሙ ውስጣቸው የተጠቀጠቀ ነገር የክርስትና ሕይወት የክርስትና መሰረት ናቸው። ጌታ የተመሰገነ ይሁን። ቃሉን አነበውና ጸልየን እንከፋፈላለን። የሐዋርያው ጳውሎስ ወደ ኤፌሶን መልእክት ምዕራፍ 1 ቁጥር 1 ጀምሮ እስከ 14 ያለውን ቃል አነባለሁ። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን፣ በክርስቶስ ኢየሱስ ላሉ ምዕመናን ከእግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ሰላምታ ይሰጣቸዋል። ቀጥሎ በረከቶችን ይዘረዝራል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ አሳቡ ፈቃድ ምስጢርን አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን አሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ አሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተ ደግሞ ይላል እናንተ ደግሞ ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችሁ መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይኸውም ለክብሩ ምስጋና ይሆናል ይላል። እንጸልያለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃል ጌታ ሆይ። አባት ሆይ፣ ምሕረትህና ቸርነትህ በዝቶልን ይኸው በፊትህ አለን እግዚአብሔር ሆይ። አሁን ደግሞ በምሕረትህ ተመልክተህ ጌታ ሆይ ቃልህ እንድታስተምረን እንጸልያለን። ምሕረት አድርግልን ጌታ ሆይ፣ ይቅር በለን ጌታ ሆይ፣ በደም ሸፍነን ጌታ ሆይ፣ በደለኞች ነን ጌታ ሆይ፣ ኃጢአተኞች ነን፣ ምሕረት አድርግልን። አሁን በቃልህ ፈውሰን፣ አሁን በቃልህ አንቃን፣ አሁን በቃልህ መልሰን ጌታ ሆይ። እንወድሃለን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተመሰገነ ይሁን። እንግዲህ ኤፌሶን ምዕራፍ 1 ቁጥር 3 ወገኖች ሆይ ሲናገር ምንድን ነው የሚለው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። እግዚአብሔር እኛን የባረከበትን በረከቶችን ደግሞ ከቁጥር 4 ጀምሮ እስከ ቁጥር 14 ድረስ ስድስት ዋና ዋና የሚሆኑ መንፈሳዊ በረከቶችን በዝርዝር ይነግረናል። የተባረክንበት በክርስቶስ በሰማያዊ ስፍራ አምላካችን እግዚአብሔር እንደባረከን ጳውሎስ በብዕሩ በደንብ ቁልጭ አድርጎ ያስቀምጥልናል። በክርስቶስ በመንፈሳዊ በረከት ሁሉ ባርኮናል ይላል። የተባረክነው በምድራዊ በረከት ነው አይደለም የሚለው ሐዋርያ ጳውሎስ የሚነግረን በረከታችን በመንፈሳዊ በረከት ነው የሚለው። የት ነው ቦታውስ? ስፍራው ደግሞ በሰማያዊ ስፍራ ነው የሚለው እና መንፈሳዊ በረከቶችን እግዚአብሔር በክርስቶስ ባርኮናል። የተባረክነው በመንፈሳዊ በረከት ነው። ቦታው ደግሞ በሰማያዊ ስፍራ ነው፣ በምድራዊ አይደለም ነው የሚለው። ጌታ የተመሰገነው እና ስድስት ዋና ዋና በረከቶችን በእነዚህ ቁጥሮች ውስጥ አጭቆ ይነግረናል። አንደኛው ቁጥር 4 ላይ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። አንደኛው በረከታችን መመረጣችን ነው። ጌታ የተመሰገነ ነው። መቼ ነው የተመረጥነው ይላል? ዓለም ሳይፈጠር፣ ሰማይ ሳይዘረጋ፣ ምድር ሳትመሰረት፣ ምድር ባልነበረችበት ጊዜ እግዚአብሔር በክርስቶስ ኢየሱስ መረጠን ይላል። ጌታ የተመሰገነ ይሁን። እንግዲህ በኃላፊ ግስ ነው፣ ባለፈ ግስ ነው፣ አሁን አይደለም። ያለፈ የተጠናቀቀ ነገር ነው። መመረጣችን ወደፊት እንደሚሆን ሳይሆን የሚነግረን እንደሆነ ያለቀ የተጠናቀቀ ነገር እንደሆነ ነው እየነገረን። መረጠን፣ አለቀ። መቼ? ዓለም ሳይፈጠር በፊት ነው የሚለው። እኛ ከመፈጠራችን በፊት ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። ዓለም ሳይፈጠር አንተ ሳትኖር እግዚአብሔር ያደረገላችሁን መቁጠር ስትጀምሩ ከምድር አትጀምሩ ነው እያለ ያለው። ዓለም ሳይፈጠር ነው የእናንተ በረከት የተሰራው ያለቀው። እግዚአብሔር ለሁላችንም ምድራዊ ነገር በጣም ብዙ ነገር አድርጎልናል ወገኖች ሆይ። ነገር ግን ከሱ አትጀምሩ፣ ከምድራዊ ነገር አትጀምሩ። ምስጋናን ስትጀምሩ፣ አምልኮን ስትጀምሩ ከምድር አትጀምሩ። ምድር ወገኖች ሆይ በብዙ በረከት ወደኛ ብትመጣም የኛ በረከት ግን የጀመረው ዓለም ሳይፈጠር ነው። ጌታ የተመሰገነ ነው። ምድር ሳትፈጠር በባረከን በረከት ነው ምስጋናችንን አምልኳችንን መጀመር ያለብን። ዓለም ሳይፈጠር በሰማያዊ ስፍራ እኛን በበረከት መባረክ ጀመረ። ጌታ የተመሰገነ ነው። ያ በረከት ደግሞ ምንድን ነው? መረጠን ይላል። መቼ ነው የተመረጥነው? ዓለም ሳይፈጠር በፊት፣ ሰማይና ምድር ሳይዘረጉ በፊት። ጌታ የተመሰገነ ነው። ያንተ መመረጥ ዛሬ አይደለም ነው የሚለው። ስለዚህ ሁልጊዜ ልናመሰግን የሚገባው፣ ጌታን ልናመልክ የሚገባው የኛ መመረጥ ዓለም ሳይፈጠር ነው ነው የሚለው። ጌታ የተመሰገነ ነው። ሁለተኛው በረከታችን በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። መቼ ነው የተወሰነው? ዓለም ሳይፈጠር በፊት አንተ ልጁ እንድትሆን አስቀድሞ ወዶህ በክርስቶስ መርጦሃል፣ ወስኗል ነው እያለ ያለው። ጌታ የተመሰገነ። ዓለም ሳይፈጠር አስቀድሞ ወሰነ። በበጎ ፈቃዱ እንደወደደ ሳንጠይቀው፣ ሳንለምነው፣ ጸሎት ሳናቀርብ፣ በበጎ ፈቃዱ ማንም ሳያስገድደው፣ ማንም ጠያቂነት ሳይኖረው በራሱ ፈቃድ ጌታ የተመሰገነውን። በእሱና በእኛ መካከል አማላጅ ሳይገባ፣ የሰውም የመላእክትም የጻድቃንም የሰማዕታትም አማላጅነት ሳያስፈልጉት በራሱ ፈቃደኝነት አስቀድሞ ወሰነን። በበጎ ፈቃዱ እንደወደደ በክርስቶስ ኢየሱስ ለእርሱ ልጆች ልንሆን አስቀድሞ ምን አደረገን? ወሰነን፣ መረጠን፣ ወሰነን። ጌታ የተመሰገነ። መቼ? ዓለም ሳይፈጠር በፊት፣ አንተ በሌለህበት፣ አንተ ባልነበርክበት፣ ሰማይና ምድር ሳይዘረጉ ተመረጥክ፣ ተወሰንክ። ጌታ የተመሰገነ ነው። ሶስተኛው በረከታችንን፣ ምክንያቱም ባርኮትህን ቁጠር ነው መልእክቱ። በረከታችንን ልንቆጥር ይገባል ወገኖች። ለሰይጣንም ለስጋ መልስ የምንሰጠው ይህንን የእግዚአብሔር ቃል በደንብ ሲገባን ነው። ሶስተኛው በረከታችን ቁጥር 6 ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነትን አገኘን፣ እርሱም የበደላችን ስርየት ነው ይላል። ቤዛነትን አገኘን ይላል። ጌታ የተመሰገነ ነው። ኃጢአታችን ሁሉ በክርስቶስ ቤዛነት ተወሰደ፣ ተወገደ ነው የሚለው። እንግዲህ ቤዛ የሚለው ቃል በመጽሐፍ ቅዱስ የታወቀ ቃል ነው። በክርስትናም ሕይወት በጣም የታወቀ ቃል ነው። ቤዛ ማለት ምትክ ማለት ነው። ዕዳችንን ፍዳችንን የሚከፍልልን ምትክ አገኘን። ፍዳችንን የሚወስድልን፣ ቅጣታችንን የሚቀበልልን ምትክ አገኘን። ጌታ የተመሰገነ። እንደው በውድ ልጁ የሰጠን የጸጋው ክብሩ ይመሰገን ዘንድ ይህንን አደረገ። የጸጋው ክብር እንዲመሰገን ነው ይሄ የሆነው። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። ይህም የበደላችን ስርየት ነው። ስርየት ማለት የአንተ ኃጢአት ወደ እሱ ተላለፈ። አንተ ንጹሕ ሆንክ፣ እሱ ኃጢአተኛ ሆነ። ወገኖች ሆይ፣ ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ኃጢአት የሌለበትን አንድ ልጁን ኃጢአተኛ አደረገው ይላል። ኃጢአት የለበትም ወገኖች፣ የእኛ ኃጢአት ግን በሱ ላይ ሆነ። እኛ ንጹሐን ሆነን እሱ ኃጢአተኛ ሆነ፣ በደለኛ ሆነ። ለዚህ ነው ክርስቶስ ኢየሱስ መስቀል ላይ በነበረ ጊዜ እግዚአብሔር ፊቱን ከሱ ላይ አዞረ። ለምን? ኃጢአት ስለነበረበት። የሰው ሁሉ ኃጢአት እሱ ላይ ስለነበረ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ያለው እኮ ለዚህ እኮ ነው። ተወው ወገኖች ሆይ፣ በደል ስለነበረ። እግዚአብሔር በበደል serious ነው ወገኖች ሆይ። በመስቀል ላይ ሆኖ ያንን ዋጋ ከፈለ። ለማን? ለእኛ። መቼ ነው ይሄ የሆነው? ዓለም ሳይፈጠር አስቀድሞ፣ ሰማይና ምድር ሳይኖሩ አስቀድሞ፣ ምናልባትም መላእክታን ሳይፈጠሩ በፊት፣ እነዚህ ሁሉ ሳይፈጠሩ ወገኖች በገዛ ፈቃዱ እንደወደደ ቤዛነታችንን አገኘን፣ ነፃ ወጣን፣ ምትክ ሆነልን። ስለኛ ዕዳችንን ከፈለ፣ ፍዳችንን ከፈለ፣ ዋጋችንን ከፈለ። ወገኖች ልንከፍለው የማንችለውን እግዚአብሔር ከፈለልን በልጁ በኢየሱስ ክርስቶስ። ጌታ የተመሰገነ። አራተኛው በረከታችን ቁጥር 8 ጸጋውን በጥበብና በአእምሮ አበዛልን ይላል። ምኑን ይላል? ጸጋውን ይላል። ጸጋ የሚገርም ነው ወገኖች፣ ነፃ ስጦታ ማለት ነው። ሰውየው የሌለበት፣ ሰውየውን የማይመጥን፣ እግዚአብሔርን የሚያክል ማለት ነው። ጸጋ ማለት እግዚአብሔርን የሚያክል፣ ሰውየው የሌለበት፣ ሰውየውን የማይመጥን ነፃ ስጦታ ማለት ነው። ጸጋውን በጥበብና በአእምሮ አበዛልን ይላል። ዮሐንስ ወንጌል ምዕራፍ 10 ላይ ሲናገር ምን ይላል? እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ ጌታ ኢየሱስ ክርስቶስ። እዚህም ላይ የሚለው ምንድን ነው? መጀመሪያ እኔ ሕይወት ሆንኩላችሁ፣ ከዛ ደግሞ እንዲበዛላችሁ ነው ይላል። ሕይወትን ሰጠን፣ ከዛ ሕይወት ደግሞ እንዲበዛልን ነው እዚህ ላይ እየተናገረ ያለው። ጌታ የተመሰገነውን። ጸጋውን በጥበብና በአእምሮ አበዛልን። አይገርምም? በረከታችን የሚገርም ነው። እግዚአብሔር ጥበብንና ማስተዋልን ይስጠን ወገኖች ሆይ፣ የሚገርም ነው ወገኖች ሆይ። ጸጋ በጥበብ በአእምሮ አበዛልን። ይህ ሁሉ አሁን ከእኛ የሌለንበት እኮ ነው። ከእኛ ምንም ነገር ሳይገኝ ማለት ነው። ጌታ የተመሰገነ ነው። አምስተኛው በረከታችን ቁጥር 9 ላይ በክርስቶስ ለማድረግ እንደወደደ እንደ አሳቡ እንደ ፈቃዱ ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውን አሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው ይላል። የሚገርም ነው ይሄ። ዓለም ከተፈጠረ ጀምሮ ዓለም እስክታልፍ ድረስ ያለውን ፈቃዱን ሁሉ፣ ዓለም እስከ መጨረሻው ሄዳ ሲዘጋ ያለውን ፈቃዱን ሁሉ አንድ በአንድ ሚስጥሩን ምን አድርጎናል? አስታውቆናል።
እግዚአብሔር በመጨረሻ ሊያደርገው ያለውን ሐሳቡን፣ እቅዱን፣ ሚስጥሩን አስታውቆናል ይላል። የሚገርም ነው። ሚስጥሩን አስታወቀን ነው የሚለው። ማንም አዲስ ነገር ሊነግረን አይችልም ወገኖች። ማንም ሰው ዓለም ወደፊት እንዲህ ልትሆን ትችላለች ብሎ አስቀድሞ ሊነግረን አይችልም። ለምን? እግዚአብሔር አስቀድሞ አስታውቆናል ይላል። በዘመን ፍጻሜ እግዚአብሔር ሊያደርግ ያለውን እቅዱን ለእኔና ለእናንተ ምን አድርጎናል? አስታውቆናል። ዓለም ወዴት እንደምትሄድ በደንብ አድርገን እናውቃለን። ወዴት ወዴት አድርጋ እንደምትጠናቀቅ ዓለም መጽሐፍ ቅዱስ በደንብ አድርጎ፣ እግዚአብሔር በደንብ አድርጎ ምን አድርጎናል? አስታውቆናል። ሰው እንኳን ሚስጥሩን ሊነግረን ሊያምነን አይፈልግም ወገኖች። የሚገርም ነገር አምላክ ግን አንተን አንቺን አምኖ በዘመን መጨረሻ ሊያደርገው ያለውን ሐሳቡን ሳይደብቅ ሚስጥሩን ገለጠልን። ጌታ የተመሰገነውን ሚስጥሩን ገለጠልን። አመነን። አንተን አመነ፣ አንቺን አመነ፣ እኔን አመነ። ዓለም ወዴት ነው እየሄደች ያለችው? መጨረሻዋ ምንድን ነው? ያለ ፍርሃት ያለ ስጋት እንዳንኖር ወገኖች ሆይ በደስታ በእውቀት እንድንኖር አስቀድሞ ሁሉን ነገር ቁልጭ አድርጎ ነግሮናል። ጌታ የተመሰገነ። ታዲያ ምንድን ነው እቅዱ? ምንድን ነው ያስታወቀን? ስለ ዓለም ጉዳይ ምንድን ነው የነገረን ሲል በሰማይና በምድር ከምድር በታች ያለው ሁሉ በክርስቶስ ሁሉ ነገር ይጠቀለላል። ከሱ ውጭ አምልጦ አልጠቀለልም የሚል ነገር የለም። እምቢ ማለት የሚችል የለም። ሁሉ ነገር አሁን ዓለምን ስታዩት አፍሪካን፣ አውሮፓን፣ ኤዥያን፣ ካናዳን፣ አሜሪካን፣ አውስትራሊያን አሁን በሙሉ ዓለማትን ስታዩ እንደው እንደዛ የሚሆን ይመስላል። ግን ሁሉን በፍቃዱ እየመራው ነው። ሁሉም በራሱ ሀሳብ እየመራው ነው። ከእግዚአብሔር ውጭ የሚሆን ነገር የለም ወገኖች። እያንዳንዱን ከጀርባ ሆኖ የሚመራው እሱ ነው። ከሱ ውጭ አንዲት ነጥብ እልፍ ማለት የሚችል የለም። ከሱ ውጭ አምልጦ የሚቀር ነገር የለም። ሁሉ ነገር እግዚአብሔር በልጁ በኢየሱስ ክርስቶስ እንደሚጠቀልለው ነግሯችኋል ይላል። በመጨረሻ ሁሉም ነገር በክርስቶስ ይጠቀለላል ይላል። በሰማይ ወገኖች ሆይ ምን እንዳለ ምን እንደተወሰነ እናውቃለን። በምድር ደግሞ በልጁ ጥርንፍ ተደርጎ ሁሉ ነገር ምን ይሆናል? ይጠቀለላል ነው እያለ ያለው። ጌታ የተመሰገነው። ከልጁም ከእጁም የሚወጣ ምንም ነገር የለም። ምንም የሚያመልጥ ነገር የለም። ሚስጥሩን ፈቃዱን እግዚአብሔር ምን አድርጎናል? አስታውቆናል ይላል። ጌታ የተመሰገነውን። እንግዲህ ሚስጥረኞቹ አደረገን፣ ወደ ልቡ አስጠጋን፣ ሐሳቡን እቅዱን ሁሉ አስታወቀን። በልበ ሙሉነት በፈቃደኝነት ያለምንም ፍርሃት ደግሞ ነገ ምን ሊሆን ነው ብለን እንዳንፈራ እንዳንደነግጥ ወገኖች፣ በጥያቄ ውስጥ እንዳንመላለስ በድፍረት መመላለስ እንድንችል ወገኖች ሆይ ፈቃዱን ሁሉ በደንብ ሚስጥሩን አስታወቀን ይላል። ጌታ የተመሰገነ ነው። ከዚህ ከፈቃዱ ውጭ አንዳች የሚሆን ነገር የለም። ሰይጣንም ከዚህ ውጪ ቅንጣት የሆነ የራሱ ነገር ክፉ ሰዎችም አመፀኛ ሰዎችም ከእግዚአብሔር ፈቃድ ውጪ አንዳች ሊያመጡ አይችሉም። ጌታ የተመሰገነ ነው። የእኛ ነገር ያለቀው ዓለም ሳይፈጠር አስቀድሞ ነው። ጌታ የተመሰገነ ነው። መጀመሪያ መልአክ የነበረው በኋላ ሰይጣን የሆነው እሱም እንኳን የነበረ አይመስለኝም ወገኖች ሆይ፣ ሌሎቹም ቅዱሳን መላእክት የነበሩ አይመስለኝም። ከእነሱ በፊት ነው የእኛ ነገር ያለቀው የተጠናቀቀው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። በዚህ ልባችን ካልሞላ በሌላ ነገር ምንም ልባችን ሊሞላ አይችልም። በሌላ በምንም ልንደሰት አንችልም፣ በዚህ ካልተደሰተን። ጌታ የተመሰገነው። ስድስተኛው በረከታችን ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ እንደሱ ሐሳብ አስቀድሞ የተወሰነን በክርስቶስ ደግሞ ርስትን ተቀበልን። ጌታ የተመሰገነው። ይሄ 50 በ60 60 በእንትን 1000 በእንትን የሚል ካሬ አይደለም። ርስትን ተቀበላችሁ ይላል። ርስት ማለት ወገኖች ሆይ መኖሪያ ማለት ነው። የምድር ርስት ሊኖራችሁም ላይኖራችሁም ይችላል። አሁን በዚህ ጊዜማ ዓለም ላይ መሬት እኮ የሚገርም ነው። ኢትዮጵያ ውስጥ ጭራሽ መሬት ቤት እኮ ወገኖች ሆይ የሚታሰብ እኮ አይደለም ወገኖች ሆይ። ርስትን ተቀብላችኋል ይላል። በምድር ርስት የሌላችሁ ቤት የሌላችሁ ልትሆኑ፣ መኖሪያ የሌላችሁ ልትሆኑ ትችላላችሁ። በሰማይ ግን ሁላችሁ ርስት አላችሁ ነው እያለ ያለው። ጌታ የተመሰገነ ነው። ሁላችሁ ርስት አላችሁ፣ ባለ መሬት ናችሁ። ያውም ዝም ብሎ ድንጋያማ፣ ጠጠራማ፣ አሸዋማ የሆነ አይደለም ወገኖች። ሁሉ ነገር ያማረ የተዋበ የተወለወለ ወገኖች ሆይ መጽሐፍ ቅዱስ ሲናገር በሚገርም ወርቅና በሚገርም በከበሩ ማዕድኖች የተሰሩ የተንቆጠቆጡ ቤቶች ርስቶች አሏችሁ ይላል።
መጀመሪያ ዋናው ርስታችን ራሱ ክርስቶስ ነው። እሱን ነው የምንወርሰው። ሌላው ደግሞ ከሱ የተረፈ ነው። ጌታ የተመሰገነ ነው። ጌታ የተመሰገነ ነው። ግን እነዚህ ስድስቱ አላፊ ግሶች ናቸው፣ ያለፉ ናቸው፣ የተጠናቀቁ ናቸው፣ ተደርገውላችኋል በቃ ነው እያለ ያለው። ያለፈ ነው። አሁን የሚሆን አይደለም። በቃ እነዚህ በረከቶች በእናንተ ላይ ተለቀዋል። ጌታ የተመሰገነ ነው። እግዚአብሔር እንዴት እነዚህን ነገር አደረገልን? ወገኖች ሆይ እንዴት አደረገልን? ሲመልስልን ምን ይላል? እንዴት ነው ያደረገልን? ምን ፈልጎ ነው ስትሉ በበጎ ፈቃዱ ይላል። ስለወደደን ይላል። እንደ በጎ ፈቃዱ በክርስቶስ ይላል። እንደ በጎ ፈቃዱ ስለወደደን፣ አያችሁ፣ ስለወደደን በበጎ ፈቃዱ በክርስቶስ ይላል። እነዚህ ሶስቱ ነገሮች ስለወደደን፣ በበጎ ፈቃዱ፣ ከዛስ በክርስቶስ። በቃ አንተ የለህበትም፣ አንቺ የለሽበትም። የአንቺን ባህሪ ተማምኖ፣ የአንተን ባህሪ ተማምኖ፣ የአንተ ባህሪ አንዴ ዝቅ ይላል፣ አንዴ ከፍ ይላል፣ አንዴ ተራራ ላይ ሃሌሉያ ትላለህ፣ አንዴ ሸለቆ ውስጥ ላይ ትላለህ። አንተን ተማምኖ አይደለም፣ አንቺን ተማምኖ አይደለም፣ በበጎ ፈቃዱ በራሱ ፈቃድ ስለወደደን በክርስቶስ። በቃ ወገኖች ጌታ የተመሰገነ ነው። ማንም ማንም እኔ ያለሁበት ሊል አይችልም። ማንም በፍጹም እኔ ተቀድሼ ነው ሐሳብ ሰጥቼ ነው ማለት ማንም አይችልም። ወገኖች ማንም ሰው ቀስቃሽ ሳይኖር ሐሳብ ሰጪ ሳይኖር በራሱ ፈቃድ ወደደን። ከመላእክትም ከሰውም ሐሳብ የሚሰጠው ሳይኖር ማለት ነው። ወገኖች ሆይ እኛ እንደምታውቁት በሰው በኩልም በመልአክ በኩልም መሄድ የተለመደ ነው። እሱ ጋር ግን እንደዚህ አይሰራም ወገኖች ሆይ በሰውም በመልአክም በኩል በቀጥታ የሚባል ነገር የለም። ቀጥታ እራሱ ይህንን አደረገ። ጌታ የተመሰገነውን። እንደዚህ አይሰራም። በሰው በኩል በአማላጅ በኩል የሚባል ነገር የለም። ጌታ የተመሰገነው። በሰውም በኩል በምናምን በኩል የሚባል ነገር የለም። ቀጥታ እሱ ራሱ አስቦ ወዶን በክርስቶስ አደረገልን። በገዛ ፈቃዱ እንደወደደ ይላል። ማንም ስለ እናንተ ስለ እኔ ያሳሰበው ማስታወሻ የጻፈለት የለም። ስልክም የደወለለት የለም። ኢሜይልም ያደረገለት የለም። በራሱ ፈቃድ ይህንን አደረገ። ጌታ የተመሰገነ ይሁን። አንዳንዴ ካመንም ከዳንም በኋላ አንዳንድ ሰዎች የሆነ መስሪያ ቤት የሆነ ቦታ ሰው እንዲረዷቸው ሰዎች እንዲያግዟቸው ይፈልጋሉ። ለምንድን ነው ጌታን አትታመንም እንዴ? ለምን በሰው ትታመናለህ? ሲሏቸው እግዚአብሔር ሰዎችን ተጠቅሞ እኮ ይሰራል። እውነት ነው፣ ሰዎችን ተጠቅሞ ይሰራል። ግን እግዚአብሔር ራሱ በቀጥታ ካስፈለገ ምን ያደርጋል? ያዛል። ወገኖች በመጽሐፍ ቅዱስ ውስጥ ቁራን አዞታል። ቁራ እኮ ታማኝ አይደለም። ነገር ግን ይችን ስጋና ዳቦ ይዘህ ወደ ኤልያስ ሂድ አለው። ሳይቀምስ በታማኝነት ቁራ ይዞ መጣ። ወገኖች ሆይ ያችን ስጋ በታማኝነት ይዞ መጣ። አሳ ነባሪውን እንዳትበላው ተጠንቀቅ አለው ዮናስን። ነገር ግን ትራንስፖርት ብቻ ነው መሆን ያለብህ፣ ወስደህ ነነዌ ላይ ምን አድርገው ትፋው አለው። ሄደ። ወገኖች አንዲት መበለት የምትበላት አንዲት ዳቦ ነበረች። አዘዛት፣ ከፍለሽ አምጪ አላት። ያችን ይዛ መጣች። ወገኖች ሆይ አህያው ለመጀመሪያ ጊዜ አፍ አውጥቶ አወራ፣ በለዓምን አናገረው። ወገኖች ሆይ እግዚአብሔር በቀጥታ ያዛል። እሱ ካዘዛቸው ሰዎች የታዘዙትን ሁሉ ያደርጉላችኋል። ካልታዘዙ ግን ቢያደርጉላችሁም ምንም ለእናንተ የሚጠቅም አይደለም። ሳይታዘዙ ቢያደርጉላችሁ አይጠቅሟችሁም። ወገኖች ሆይ እንዴት እንደ ጸጋው ባለጠግነት መጠን ይላል፣ እንደ ፈቃዱ ይላል፣ እንደ ወደደን ይላል፣ በክርስቶስ ይላል። ይህ ሁሉ ራሱ ያደረገው ነው። የእኛ እጅ የለበትም። የእኛ ነገር ጣልቃ አልገባም። ጌታ የተመሰገነ ነው። እንደ እግዚአብሔር ፈቃድ ክብር ሁሉ ለኢየሱስ ይሁን። እንዴት እግዚአብሔር ይሄንን ሁሉ አደረገልን ስንል መልሱ ይሄ ብቻ ነው። ስለወደደን ብቻ ነው። ስለተመረጥን ብቻ ነው። በፈቃዱ ብቻ ነው። በክርስቶስ ስለወደደን ብቻ ነው። ወገኖች ሆይ አንዳንድ ሰዎች ሲናገሩም ላሉ እሱ እኮ ከድሮ ቅን ነበረ፣ መልካም ሰው ነበረ ይላሉ። ወገኖች ሆይ ጥሩ ነው ቅንነት መልካም ነው። ነገር ግን ከኛ ቅንነት የተነሳ ሆነ አይልም። ስንመለከት እንደዛ አያስኬደንም ወገኖች ሆይ ስነ መለኮቱም እንደዛ አያስኬደንም። ከኛ ቅንነት የሆነ ነገር የለም። ከኛ መልካምነት የሆነ ነገር የለም። የእኛ ማንነትን አይቶ ጨርሶ አይደለም ያደረገው፣ ከራሱ ፈቃድ ነው። ወዶን ነው፣ በክርስቶስ ነው። እሱ እንደወደደ በገዛ ፈቃዱ በጸጋው ባለጠግነት መጠን ነው የሚለው። በጸጋው ይህንን አደረገልን። እንትና ልቡ በጣም ጥሩ ስለሆነ ነው፣ እግዚአብሔርን ስለሚፈልግ ነው ይሄ የሆነለት ይላሉ ሰዎች። በፍጹም እንትና ከድሮም እግዚአብሔርን ይፈልግ ነበረ፣ ጌታን ይወድ ነበር፣ ይከተል ነበረ ይላሉ። በፍጹም እንደዛ አይደለም። እውነት ነው።
ከዳንን በኋላ፣ በክርስቶስ ኢየሱስ ካመንን በኋላ እግዚአብሔርን መፈለግ አስፈላጊ ነው። ትክክል ነው። በእርሱ ሕይወታችንን እየመራን መሄድ አስፈላጊ ነው። ነገር ግን ይህ የሚናገረው ከመዳናችን በፊት ነው። ከመዳናችን በፊት የእኛ እጅ የለበትም። ዓለም ሳይፈጠር ነው የእኛ ነገር ተከናውኖ ያለቀው። አንቺ፣ አንተ አልነበርክም፣ አልነበርሽም፣ አንተ አልነበርክም፣ አንቺም አልነበርሽም፣ ሁላችንም አልነበርንም። የእኛ አስተዋጽኦ የለበትም። የእሱ የራሱ የሥራ ድርሻ ብቻ ነበር። ወገኖች ሆይ፣ ማንም ይህንን ምስጋና ሊጋራ አይችልም። ይሄንን ምስጋና ከእግዚአብሔር ውጪ ማንም ሊጋራ አይችልም። መላእክታንም ሰዎችም ሊጋሩ አይችሉም። ወገኖች ሆይ፣ ክብሩ የራሱ የእግዚአብሔር ብቻ ነው። ጌታ የተመሰገነ ነው። ሁሉ ነገር የተደረገው በክርስቶስ ኢየሱስ ነው። ሁሉ ነገር በክርስቶስ ነው። በእኛ የሆነ ነገር የለም። ታዲያ ከዚህ ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ ዘጠኝ ጊዜ ክርስቶስ፣ ክርስቶስ፣ ክርስቶስ ይላል። ሁለት ጊዜ ደግሞ በውድ ልጁ የሚል ቃል ታገኛላችሁ። ጠቅላላ 11 ጊዜ ማለት ነው። የመረጠን በክርስቶስ፣ የወሰነን በክርስቶስ፣ የወደደን በክርስቶስ፣ ሁለ ነገራችን የተጠቃለለው በማን ነው? በክርስቶስ ነው። ክርስቶስ የሌለበት ነገር የለም። ከክርስቶስ ውጪ ምንም ነገር የለም። ጌታ የተመሰገነ ነው። ላንብብላችሁ። ቁጥር 3፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቁጥር 4 የክርስቶስ ይልና ከዛ በክርስቶስ ይልና ከዛ የጌታችን የኢየሱስ ክርስቶስ አምላክና አባት ይላል። ቁጥር 4 ላይ ደግሞ እንደዛው ቁጥር 4 ላይ ደግሞ በክርስቶስ መረጠን ይላል። ቁጥር 5 ላይ ደግሞ በክርስቶስ ሥራ ለእርሱ ልጆች ልንሆን ወደደን ይላል። ቁጥር 6 በውድ ልጁ የጸጋው ክብር ይመሰገን ዘንድ ይሄንን አደረገ ይላል። እንደገና ቁጥር 6 በውድ ልጁ እንደ ጸጋው ባለጠግነት መጠን ቤዛነትን አገኘን ይላል። ቁጥር 9 በክርስቶስ የፈቃዱን ምስጢር አስታውቆናል ይላል። ቁጥር 10 በክርስቶስ አብ ዓለምን ሁሉ ይጠቀልላል ይላል። ቁጥር 11 በክርስቶስ ርስትን ተቀበልን ይላል። ቁጥር 12 በክርስቶስ እኛን አስቀድሞ ተስፋ ያደረግን ለክብሩ ምስጋና እንሆን ዘንድ አደረገ ይላል። ቁጥር 13 በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ሃሌሉያ! የሚገርም ነው። ከቁጥር 3 እስከ ቁጥር 14 ድረስ አንድ አረፍተ ነገር ነው ወገኖች። ክርስቶስ፣ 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 ሁሉ ነገር የሆነው በክርስቶስ ነው። ከክርስቶስ ውጭ የሆነ ነገር የለም። እንዴት ሆነ? ስለወደደን። እንዴት ሆነ? በክርስቶስ። እንዴት ሆነ? በገዛ ፈቃዱ። በቃ የጸጋው ክብር ይመሰገናል። ጌታ የተመሰገነ ነው። ከክርስቶስ ውጪ ከእግዚአብሔር ምንም አትጠብቁ፣ ምንም የለም። እግዚአብሔር ለሰው ሁሉ የሚያደርገው በክርስቶስ ውስጥ ነው። ከክርስቶስ ውጪ እግዚአብሔር ለሰው ልጆች የሚሰጠው ምንም ስጦታ የለም። እግዚአብሔር ተናጠል ስጦታ የለውም። ፓኬጅ ነው። ፓኬጁም ክርስቶስ ነው። ጌታ የተመሰገነ ይሁን። ሌሎች ነገሮች ሁሉ በሙሉ በዛ ውስጥ ነው ያሉት፣ በዛ ውስጥ ነው የተካተቱት። የእግዚአብሔር በረከቱን ስጦታውን እፈልጋለሁ፣ ነገር ግን ክርስቶስ አያስፈልገኝም፣ እኔ ክርስቶስን አልፈልግም ይላሉ አንዳንድ ሰው። እንዴት ይሆናል? እንዴት ይሆናል? የሚሆን ነገር እኮ አይደለም። ምሕረቱ ብትሉ፣ ቸርነቱ ብትሉ፣ የዘላለም ሕይወት ብትሉ፣ በረከቱ ሁሉ ብትሉ በክርስቶስ ውስጥ እኮ ነው ያለው። ያለ ክርስቶስ እኮ ምንም ነገር የለም። ከክርስቶስ ውጭ እግዚአብሔር አንዲት ቅንጣት ለሰው ልጅ የሚሰጠው ነገር የለውም ወገኖች፣ ምንም ነገር የለም። ዓለም ሳይፈጠር እኛን ወደደን መረጠን ይላል። ሁሉን ነገር ለእኛ አደረገ ይላል። እነዚህ በረከቶች ሁሉ ተሳፍረው ወገኖች ሆይ፣ እነዚህ በክርስቶስ የተደረጉ ነገሮች ሁሉ፣ ምድራዊ በረከቶች ሁሉ አንድ ላይ ተሳፍረው ተጠቅጥቀው የመጡበትን ትራንስፖርት ደግሞ ይናገራል። ቁጥር 13 ላይ ምን ይላል? እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ወገኖች፣ ብዙዎቻችን በምድር ላይ መኖር ከጀመርን እንግዲህ አንዳንዶቻችን 20 ዓመት፣ አንዳንዶቻችን 30፣ አንዳንዶቻችን 40፣ አንዳንዶቻችን 50፣ አንዳንዶቻችን 60፣ 70፣ 80 ዓመት ነው። እኛ ትናንትናን የመጣ ነው። እግዚአብሔር ይህንን ሁሉ ሰርቶ የጨረሰው ግን መቼ ነው? ዓለም ሳይፈጠር ነው።
ዓለም ሳይፈጠር ነው። ያኔ ያለቀ ነገር ነው ወገኖች ሆይ፣ ያኔ የተገባደደ ነገር ነው። ታዲያ ያኔ ያለቀ ነገር እንዴት ነው አሁን ወደ እኔ የሚደርሰው? ዛሬ የእኔ የሚሆነው እንዴት ነው? ዓለም ሳይፈጠር እግዚአብሔር የሰራው የፈጠረው የበረከት አይነት ሁሉ እንዴት ወደ እኔ ይደርሳል ስንል ወገኖች ሆይ፣ ወደ አንድ ሰው እንዴት ሊመጣ ይችላል ብለን ጥያቄ ልንጠይቅ እንችላለን። ወደ አፍሪካ፣ ወደ አውሮፓ፣ ወደ ካናዳ፣ ወደ አውስትራሊያ ወገኖች ሆይ፣ ይሄ ሁሉ በረከት በዓለም ሁሉ ላሉ ሰዎች እንዴት ሊመጣ፣ እንዴት ሊከፋፈል ይችላል? ገጠር ላለ፣ ከተማ ላለ ወገኖች ሆይ፣ ለተማረ፣ ላልተማረ፣ በየቦታው ሁሉ ላለ፣ በቤቱ፣ በስራ፣ በእርሻ ቦታ ላለ ሁሉ እንዴት ይሄ በረከት ሊደርስ ይችላል? የሚደርሰው እንዴት ነው ካልን መልሱን ቁጥር 13 ይናገራል። በዚህ በተዘረዘሩት በረከቶች መባረክ ለሚፈልግ ለዓለም ሁሉ ላለ የትም ቦታ ይሁን ወገኖች፣ አገር፣ ቦታ፣ አየር ሳይወስነው ይህንን በረከት መካፈል ለሚፈልግ ሁሉ መንገዱን ይናገራል። ቁጥር 13 እናንተም ይላል። በጅምላ ነው የሚናገረው። አንተን አንቺን ማለት ነው። መጀመሪያ የሚሆነው እናንተ ደግሞ የእውነትን ቃል ይላል። ጌታ የተመሰገነውን መጀመሪያ የእውነትን ቃል የመዳናችሁን ቃል ትሰማላችሁ ይላል። የእውነት ቃል የተባለው የመዳናችን ቃል የተባለው ነው። ክርስቶስ ኢየሱስ ማለት ነው። የምስራቹ ማለት ነው። ወንጌሉ ማለት ነው። ኢየሱስ ማለት ነው። ጌታ የተመሰገነው መጀመሪያ እርሱን እንሰማለን። መንገዱ ይሄ ነው። መምጫው ይሄ ነው። እርሱን ሰምታችሁ ይላል። ቀጥሎ በክርስቶስ አምናችሁ ይላል። ክርስቶስን ትሰሙና ከዛ ምን ትላላችሁ? ታምናላችሁ። ከዛስ በተስፋው መንፈስ በመንፈስ ቅዱስ ትታተማላችሁ ይላል። ይህን ሁሉ በረከት አጭቆ ተሸክሞ የመጣው ማን ነው? መንፈስ ቅዱስ ነው። ግን እናንተ ስራችሁ፣ ድርሻችሁ አለ። ምንድን ነው? ክርስቶስን ትሰማላችሁ። አሜን ጌታ ሆይ ወደ ሕይወቴ ግባ ብላችሁ ስታምኑ ያ መንፈስ ቅዱስ ይህን ሁሉ በረከት ወደ እናንተ ያዘንበዋል። እናንተ ጋር ይመጣል፣ ያትማችኋል ይላል። እግዚአብሔር ዓለም ሳይፈጠር የባረከበትን በየዘመናቱ ሁሉ ወደ ሰው ልጆች ያደረሰበት ወገኖች ሆይ በዚህ መንገድ ነው። በሆነ መንገድ ወገኖች ሆይ በቅዱስ ቃል ወደ እናንተ ይመጣል። መጀመሪያ ወደ እናንተ ይመጣል። በስብከት ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ በትንሽዬ tract ሊሆን ይችላል፣ ሙሉ መጽሐፍ ቅዱስ አንብባችሁ ሊሆን ይችላል፣ በካሴት፣ በሬዲዮ፣ በቴሌቪዥን ልትሰሙ ትችላላችሁ። መንገዱ ብዙ ነው። የዳንበት የተለያየ ነው። መንገዳችን የተለያየ ነው ወገኖች ሆይ መጀመሪያ ወደ እናንተ የሚመጣው የእውነት ቃል ወደ እናንተ ይመጣል። ጌታ የተመሰገነውን በስብከት ሞኝነት የሚያምኑትን ለማዳን የአምላካችን በጎ ፈቃድ ነው ተብሎ እንደተጻፈ በተለያየ መንገድ የእውነት ቃል ትሰማላችሁ። ከዛ የሰማችሁትን ወንጌል አምናችሁ ይላል። ጌታ የተመሰገነውን እምነት ከመስማት ስለሆነ መስማት ደግሞ በእግዚአብሔር ቃል ስለሆነ ትሰሙና ከዚያም ትላላችሁ አሜን ጌታ ሆይ አንተ አምላኬ ነህ፣ አንተ ንጉሴ ነህ፣ ና ግዛኝ ስትሉ ይመጣል መንፈስ ቅዱስ። ምንድን ነው የምንሰማው? የእግዚአብሔርን ቃል ነው የምንሰማው። ጌታ የተመሰገነውን መጽሐፍ ቅዱስ ዕብራውያን ምዕራፍ 4 ቁጥር 14 ላይ ሲናገር ይላል የእግዚአብሔር ቃል ሕያው ነው ይላል። ከተጻፈ ወገኖች ሆይ አዲስ ኪዳን ከተጻፈ 2000 ዓመት ሆኖታል። ብሉይ ኪዳን ደግሞ ከ2000 በላይ ሆኖታል። ግን መጽሐፍ ቅዱስ ሲናገር ምን ይላል? ወገኖች ሆይ የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ወደ ውስጥ ገብቶ ልብን ይመረምራል። ከገባ በኋላ እምነት የሚባለውን ነገር ይፈጥራል። ጌታ የተመሰገነውን ይመረምራል። እምነት ወገኖች በወሬ አይመጣም። ሌሎች ሰዎች የጻፉትን መጽሐፍ በማንበብ አይመጣም። ሰውን የሚያድነው የእግዚአብሔር ቃል ብቻ ነው ወገኖች ሆይ የሰማናት አንዲት ትንሽዬ ቃል ልትሆን ትችላለች። ያችን የሰማናትን እግዚአብሔር ያችን ዘር ተጠቅሞ ውስጣችን እምነትን ይፈጥራል። ጌታ የተመሰገነውን ክብር ሁሉ ለኢየሱስ ይሁን። ታዲያ ቁጥር 13 ላይ ሲናገር ምንድን ነው የሚለው? ወንጌሉን ሰምታችሁ በክርስቶስ አምናችሁ ይላል። ለምን? ወንጌሉ ክርስቶስ ነው፣ የሚያድነው ክርስቶስ ነው። አሜን ስንል የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ የሚናገረው ምንድን ነው? መዳን በሌላ የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም፣ ክርስቶስ ነው ይላል። ሰምታችሁ በክርስቶስ አምናችሁ ነው የሚለው። በሌላ በማንም እንድናምን መጽሐፍ ቅዱስ አይፈቅድልንም። አማራጭ እንኳን አልሰጠንም ወገኖች ሆይ አልሰጠንም። Inclusive አይደለም ወገኖች ሆይ፣ ሁሉን አያቅፍም። መንገዱ አንድ ብቻ ነው። ከእኔ በቀር ብሎ ሁሉን መንገድ ምን አድርጎታል? ዝግት አድርጎታል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ምንድን ነው የሚለው?
መንገድም እውነትም ሕይወትም እኔ ብቻ ነኝ ነው ያለው። ጌታ የተመሰገነው። እንዴት አስደናቂ ቃል ነው! ስለዚህ ኤፌሶን ምዕራፍ 1 ቁጥር 3 እስከ 14 በእነዚህ ቁጥሮች ላይ የተዘረዘሩት ወገኖች ሆይ የክርስትና መሰረታዊ እውነታዎች ናቸው። ከነዚህ ውጪ መዳንም መባረክም አንችልም። ወገኖች ሆይ እነዚህ መሰረታዊ ነገሮች ናቸው። ክብር ሁሉ ለኢየሱስ ይሁን። ታዲያ ቁጥር 13 ሲያስረው ምን ይላል? ጌታን ተቀብለን ስናምን ከሥላሴ አካል አንዱ የሆነው መንፈስ ቅዱስ ይመጣና እትም ያደርገናል፣ ያትመናል። ማህተም ማለት የንብረትነትን ባለቤትነት ነው የሚያሳየው። ማህተም ያለበት ወረቀት ካያችሁ የቤት ሊሆን ይችላል፣ የዕቃ ሊሆን ይችላል፣ የንብረት ሊሆን ይችላል። የተለያየ ነገር ማህተም ያለበት ነገር ካያችሁ ንብረትነቱ የባለ ማህተሙ ነው። ልክ ስናምን ወገኖች መንፈስ ቅዱስ መጥቶ ምን ያደርገናል? ያትመናል። መቼ ይላል? ስናምን። በማን? በክርስቶስ ይላል። ቃሉ ወደ ልባችን ሲመጣ ወገኖች ሆይ ሰምተን ወዲያው ስናምን፣ ቃሉን ወደ ውስጣችን አስገብተን በክርስቶስ ኢየሱስ ስናምን መንፈስ ቅዱስ ይመጣና የኔ፣ የግሌ፣ የራሴ፣ የብቻዬ ብሎ እትም ያደርገናል። ጌታ የተመሰገነ ነው። በክርስቶስ ኢየሱስ ያመናችሁ ሁሉ የመንፈስ ቅዱስ ማህተም አለባችሁ። ምን የሚል? የኔ ብቻ የሚል፣ የግሌ ብቻ የሚል። ጌታን ለመቀበል ሲወስኑ ሰዎች የኔ ብቻ ንብረት ናቸው ብሎ መንፈስ ቅዱስ ምን ያደርጋቸዋል? ያትማቸዋል። በረከቱ የመጣው ዓለም ሳይፈጠር ነው። እውነት ነው። አስቀድሞ ነው። እግዚአብሔር የሰው ልጆችን የባረከው ዓለም ሳይፈጠር ነው። አስቀድሞ ነው። ያ ነገር ሁሉ ወደ ሰው የሚደርሰው ሰው የእግዚአብሔርን ቃል ሲሰማ ነው። ሰምቶ ደግሞ በክርስቶስ ኢየሱስ ሲያምን ነው። ልክ በክርስቶስ ኢየሱስ ሲያምን ደግሞ በመንፈስ ቅዱስ ምን ያደርጋል? ይታተማል። ዓለም ሳይፈጠር የተለቀቀው በረከት ሁሉ ወደሱ ወዳመነው ሰውዬ ሁሉም ነገር ይፈሳል። አንዳችም ሳይቀር ሁሉም ነገር ወደ አንተ ይፈሳል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ታዲያ ይህን ሁሉ ነገር የሚያደርገው ለምንድን ነው? ምን ፈልጎ ነው ከሰው? እግዚአብሔር ከኛ ምን ፈልጎ ነው? ሁሉ በቃ ወደደን፣ አዳነን፣ መረጠን፣ እንደ ፈቃዱ በጸጋው በፈቃዱ የሚል ምን ፈልጎ ነው ከሰው ስንል ወገኖች እግዚአብሔርን ያደረገበት ወገኖች ሆይ ይህንን በማድረጉ ምን ይጠቀማል ካልን መጽሐፍ ቅዱስ ለዚህ መልስ ይሰጠናል። ምንድን ነው ይህን ሁሉ የሚያደርገው? እግዚአብሔር ምን ፈልጎ ነው? ይህንን በማድረጉ እግዚአብሔር ምን ይጠቀማል ስንል ቁጥር 6 ሲናገር ምን ይላል? ጥቅሙን ሲናገር በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይሄንን አደረገ። በቃ ምስጋና ነው። ከአንተ የሚፈልገው ምስጋና ብቻ ነው። በውድ ልጁ ይህንን ያደረገው፣ በጸጋው ይህንን ያደረገው፣ በፈቃዱ ይህንን ያደረገው ከአንተ ዘንድ ምስጋና ብቻ ነው የሚፈልገው። በጣም ክቡር የሆነው የእግዚአብሔር ጸጋ ይመሰገናል። ጸጋው ፓኬጅ ነው። ያላደረገው ነገር የለም። ይሄ ታላቅ የእግዚአብሔር ጸጋ ለሰው ልጆች ሁሉ በነፃ የተሰጠ ነው። ስለዚህ ጸጋው ምን ይላል? ይመሰገናል። ጌታ የተመሰገነ ነው። አቤት ጌታ ሆይ ለእኔ ያደረግከው እንዴት ነው እያለን እየተገረምን እየተደነቅን እንዴት ጉድ ነው፣ እንዴት የሚገርም ነው እያለን ማመስገን ብቻ፣ በቃ ምስጋና አምልኮ ብቻ ወገኖች። ቁጥር 14 ላይ ይደግመዋል። ይህም ለክብሩ ምስጋና ይሆናል ይላል። በቃ ክብሩን እያመሰገንክ ክብረ ሰማያትን ሸፍኗል፣ ምስጋና ውበት ሞልቶታል እያለን ማመስገን ብቻ፣ በቃ ባርኮትህን መቁጠር ብቻ። ተስፋዬ ጋቢሶ እንደዘመረው ባርኮትህን ቁጠር ዝንጉ አትሁን፣ ዝንጉ አትሁን፣ ባርኮትህን ቁጠር ዝንጉ አትሁን፣ ዝንጉ እንዳለ ወገኖች ሆይ ልክ ባርኮትን እየቆጠርክ አምላኬ ሆይ አመሰግንሃለሁ እያልክ መናገር ብቻ ነው፣ ማመስገን ብቻ ነው። ስታመሰግኑ ደግሞ ወገኖች የተደረገላችሁን መቁጠር ያስፈልጋል። ምስጋና ስትጀምሩ ደግሞ በፍጹም ከምድር ነገር እንዳትጀምሩ ወገኖች፣ ዳገት ይሆንባችኋል፣ ከባድ ይሆንባችኋል። ምስጋና አምልኮ ስትጀምሩ ከላይ ነው መጀመር ያለባችሁ። ከበረከታችሁ፣ ከተደረገላችሁ፣ ተደርጎ ተሰርቶ ካለቀው ነገራችሁ ነው መጀመር ያለባችሁ። ከላይ ከጀመራችሁ ነገሩ ቀላል ይሆናል፣ ቁልቁለት ይሆናል። የቀረ ምንም ነገር እንደሌለ ትረዳላችሁ ወገኖች። የሆነ ደንቃራ ነገር ፊታችሁ ላይ ሲመጣ ዞር በል አንተ ከፊቴ ማለት ትችላላችሁ። አቅም ታገኛላችሁ። ትንሽ እንኳን ርስት የለህ መሬት የለህ እንኳን ቢላችሁ ዞር በል አንተ ጠላት፣ አንተ ስጋዬ ወደዛ ሂድ፣ እኔ በሰማይ ርስት አለኝ ማለት ትችላላችሁ ወገኖች። ጌታ የተመሰገነ ይሁን።
ይሄ ርስት፣ ይሄ በረከት ያልደረሳችሁ በክርስቶስ ኢየሱስ እንድታምኑ ዛሬ አበረታታችኋለሁ። ጌታ የተመሰገነ ይሁን። ወገኖች ሆይ፣ ይሄ ወደ እናንተ ሕይወት ሊመጣ ያስፈልጋል። ጌታን ያልተቀበላችሁ ጌታን ተቀበሉ። እዚህ በረከት ውስጥ ግቡ። እዚህ መዳን ውስጥ ግቡ። ደግሞ ጌታን የተቀበላችሁ ደግሞ ባርኮታችሁን እያሰባችሁ እግዚአብሔርን እያመሰገናችሁ ነው ወይስ ሮሮ ውስጥ ሐዘን ውስጥ ነው ያላችሁት? ወገኖች ሆይ፣ ባርኮታችሁን ቁጠሩ። ባርኮታችሁን ስትቆጥሩ ከምድር እንዳትጀምሩ። ከምድር ዳገት ይሆናል፣ ከባድ ይሆናል። ወገኖች ሆይ፣ ብዙ ምድር የወደቀች ዓለም ውስጥ ነው ያለነው። በጣም ከባድ ነገር ይሆንባችኋል። ባርኮታችሁን ከሰማይ ጀምሩ። ከተደረገላችሁ፣ ከመመረጣችሁ፣ ከመወደዳችሁ፣ ከመወሰናችሁ፣ በመንፈስ ቅዱስ ከመታተማችሁ ወገኖች ሆይ ከዛ ጀምሩ። ወገኖች ሆይ፣ ሚስጥሩን ካስታወቃችሁ ከዛ ጀምሩ። ወገኖች ሆይ፣ ከመዳናችሁ ጀምሩ። ወገኖች ሆይ፣ ከሱ ስትጀምሩ ቁልቁለት ይሆናል። ጌታ የተመሰገነ። ከዚህ ከምድር ከጀመራችሁ ብዙ ነገር ወገኖች ሆይ ከባድ ይሆናል፣ ዳገት ይሆናል፣ አስቸጋሪ ይሆናል። ወገኖች ሆይ፣ ከበረከቱ ዝርዝር ጀምሩ። እግዚአብሔር አምላክ የተመሰገነ ይሁን። ዘመናችሁ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት ወደ እናንተ ተለቋል። ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ለሰው ሁሉ አካፍሉ። ሀሳባችሁን ጻፉልኝ። እወዳችኋለሁ። ሻሎም።